بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه. وقالوا كونوا هودا أو نصارى تهتدوا. وقالوا ብለውም አሉ كونوا هودا أو نصارى تهتدوا ይላል። تهتدوا የሚለው تهتدون ነበር አስሉ። كونوا أمر ነው። تهتدوا የሚለው مجزوم بجواب الأمر። وقالوا ብለው አሉ አይሁዶች እና ነሳራ፣ كونوا ሁኑ፣ هودا አይሁዳውያን ሁኑ፣ أو نصارى ካልሆነም ክርስቲያኖች ሁኑ፣ تهتدوا እንዲህ ከሆነ ቀናኑ መንገድ ትከተላላችሁ። قل بل፣ بل የምትለዋ للإضراب ይሏታል። إضراب ማለት ምንድነው? تنفي ما قبلها وتثبت ما بعدها። بل የምትለዋ تنفي ما قبلها ከሷ በፊት ያለውን ፉርሽ ታደርግና وتثبت ما بعدها ከሷ በኋላ ያለውን ታጸድቃለች። ስለዚህ قل بل፣ بل ማለት እናንተ ያላችሁ ትክክል አይደለም፣ አንከተልም። እነሆ የምንከተለው ይሄንን ነው። بل ملة إبراهيم የምንከተለው የኢብራሂምን መንገድ ነው። حنيفا ምንድነው? حنيفا ከውሸት የራቀ በእውነት ላይ የጸና የሆነውን ቀጥተኛውን መንገድን ነው የምንከተለው። وما كان من المشركين እርሱም ኢብራሂም ከአጋሪዎች አልነበረም። وما كان من المشركين እሱም ከአጋሪዎች አልነበረም፣ ከጣዖት አምላኪዎች አልነበረም ኢብራሂም عليه السلام። ኸይራን قولوا ብላችሁ በሉ እናንተ አማኞች ሆይ ይላል አላህ። آمنا بالله እኛ በአላህ አምነናል። وما أنزل إلينا ወደኛ በተወረደውም በቁርአኑ አምነናል። وما أنزل إلى إبراهيم ወደ ኢብራሂምም إلى أبي الأنبياء በተወረደው መለኮታዊ መጽሐፍት አምነናል። وإسماعيل ወደ ኢስማዒልም፣ وإسحاق ወደ ኢስሐቅም፣ ويعقوب ወደ ያዕቁብም እንደዚሁ። والأسباط الأسباط የልጅ ልጆች ማለት ነው። ከዩሱፍ እና ከዩሱፍ ወንድሞች ከእስራኤል ልጆች የልጅ ልጆች ሆነው ማለት ነው። የልጅ ልጆች ሆነው በእነሱ ውስጥ የተላኩት ነብያት الأنبياء من ولد يعقوب ነው أسباط የሚባሉት። وما أوتي موسى ሙሳም በተሰጠው ተውራት፣ وعيسى ዒሳም በተሰጠው እንጂል አምነናል። وما أوتي النبيون من ربهم ነብያትም ከጌታቸው ዘንድ በተሰጡት አምነናል። لا نفرق بين أحد منهم ስናምን لا نفرق አንነጣጥልም፣ بين أحد منهم ከነርሱ መካከል በአንዳቸውም አነጣጥልም፣ በአንዱ አምነን በሌላው አንክድም። አይሁዳውያን በከፊሎቹ ካዱ ቀደምት በሆኑ ነብያት ጭምር። ለምሳሌ ሱለይማንን ሳሒር ነው የሚሉት ነብይ አይደለም ይላሉ። ነሳራ አላህ ያከበራቸውን ነብያት በጎደፈ ስም ጠሯቸው። ለምሳሌ ሉጥ ዓለይሂ ሰላም ከሁለት ልጆች ጋር ግብረ ስጋ ግንኙነት አድርጓል ብለው ይላሉ ነሳራ፣ ወልዒያዙ ቢላህ። አይሁዶች ዒሳ ብኑ መርየምን የዚና ልጅ የዝሙት ልጅ ነው የሚሉት። ነብዩ ሰለላሁ ዐለይሂ ወሰለም የኛ ነብይ አይደለም፣ ነብይ ቢባል እንኳን የመሐይማኑ ነው አሉ። ነሳራ ዒሳ ብኑ መርየምን የአላህ ልጅ አደረጉ፣ ከዛም ጌታ ነው ብለው አሉ። ነብዩን ሰለላሁ ዐለይሂ ወሰለም ካዱ። በአንዱ መካድ፣ አንዱን አለቦታው ከፍ ማድረግ፣ ሌላውን መጣል። ይሄ የሙስሊሞች እምነት አይደለም። አላህ ለባሮቹ የመረጠው እምነት አይደለም። ላ ኑፈርቁ በይነ አሐድ ሚንሁም ወነሕኑ ለሁ ሙስሊሙን፣ እኛ ለእርሱ ለአላህ ታዛዦች ነን ብላችሁ በሉ። ከዛን ፈኢን አመኑ እላይ የተጠቀሱት ኩኑ ሁደን አው ነሳራ ብለው ያሉት አይሁዳውያንና ክርስቲያኖች ፈኢን አመኑ ያመኑ እንደሆነ ቢሚስሊ ማ አመንቱም ቢሂ እናንተ ባመናችሁበት አይነት በሱ በቁርአኑ ካመኑ ፈቀድ ኢህተደው ጀዋብ ነው ይሄ። ፈኢን አመኑ ቢሚስሊ ማ አመንቱም ቢሂ ጁምላ ሸርጥያ ይባላል። ፈቀድ ኢህተደው ጀዋብ አሸርጥ በእርግጥ ያኔ ተመሩ ማለት ነው። ወኢን ተወለው ቢያፈገፍጉ ወደ ኋላ ቢሉ ይሄ ጁምላ ሸርጥያ ፈኢነማ ጀዋብ ነው። ሁም ፊ ሽቃቅ ከዚህ ቢያፈነግጡ ግን እናንተ በምታምኑት ባያምኑ ፈኢነማ ሁም ፊ ሽቃቅ ያን ጊዜ እነሱ በልዩነት ውስጥ ናቸው ማለት ነው። መንገዳችሁ አንድ አይደለም። ፈሰየክፊከሁሙላህ ለማንኛውም አላህ ከነሱ ያብቃቃሃል። እኛን ተከተል እኛ ዘንድ ነው መለኮታዊ መልእክት ያለው ብለው ቢመጻደቁ የነሱን መለኮታዊ መልእክት ሁሉ የሚያርቅ የገባበት እጃቸውን ነጥሎ የሚያወጣ የበላይ ተቆጣጣሪ የሆነ ወሙሃይሚነን አለይህ ከተላከበት ጊዜ አንስቶ የዓለምን ሁኔታ የሚዳኝ እስከ መጨረሻው ቀን የዓለም ማብቂያ ድረስ ሙሉ የህይወት መመሪያ የሆነን መለኮታዊ መጽሐፍት ሰጥቶህ ይገላግልሃል። ፈሰየክፊከሁሙላህ አላህ ያብቃቃሃል ከነሱ። ወሁወ ሰሚዑ الዓሊም እሱ ሰሚውና አዋቂው ነው ይላል። ሲብገተላህ አለ። ስለዚህ እላይ በል ሚለተ ኢብራሂም ብሏል፣ እዚህም ሲብገተላህ አለ። ሲብጋ ማለት ምንድነው? ሲብገተላህ ሲል አላህ ጀለ ወተዓላ መፍዑሉን ቢሂ ነው። ሲብጋ አይ ኢልዘሙ ሲብገተላህ እያለ ነው። ሲብጋ ማለት ጥምቀት ነው። የአላህን ጥምቀት ያዙ አለ፣ አጥብቁ አለ። እንዴት ያለውን ጥምቀት? በውሃ መንከር ሳይሆን ልብን በእምነት መንከር ማጥመቅ ማለት ነው። ይሄ ነው እኛ ዘንድ ያለው እንግዲህ ሲብገተላህ አለ፣ በእምነት መንከር ነው። ያንን አጥብቃችሁ ያዙ። ወመን አሕሰኑ ሚነላህ ሲብገተን አለ። ከመንከር በእምነት ከማጥበቅ በኩል ሲብገተን ተምይዝ ስለሆነ ነው። ከአላህ የተሻለ ማን አለ? ልብህን አላህ ላይ ማን ነው? ልብህን አላህን ውስጡ ከማስቀመጥ፣ ልብህን ለአላህ ብቻ ከማድረግ፣ የአላህንም መመሪያ ከመከተል፣ ራስንም አሳልፎ ለአላህ ከመስጠት በላይ ምን ያማረ ነገር አለ? የለም። ወነሕኑ ለሁ ዓቢዱን እነሆ እኛ ለሱ ባሮች ነን ብላችሁ በሉ ይላል። ቁል ብለህ በል አቱሓጁነና፣ ይሄ ጥያቄ እስቲፋሙን ተውቢኺ ወቀሳ አዘል ጥያቄ ነው። አቱሓጁነና አታፍሩም ማለት ነው። ትከራከሩናላችሁ ፊላሂ እኛ የአላህን አንድነት እንትን እያጸደቅን ይሄን እያወጅን በአላህ ትከራከሩናላችሁ። ወሁወ ረቡና እሱ አላህ ጌታችን ሆኖ ሳለ ወረቡኩም የእናንተም ጌታ ሆኖ ሳለ ወለና አዕማሉና የምንሰራቸው ስራዎች ለኛ ናቸው። ወለኩም አዕማሉኩም እምቢኝ ብትሉ ለእናንተ ስራዎቻችሁ አሉላችሁ። ወነሕኑ ለሁ ሙኽሊሱን ከእምነት በኩል እኛ ለእርሱ የጠራነን ለሱ ብቻ ነው እምናጠራው እምነትን ሙኽሊሰን ለሁ ዲኒ እንዳለ። አም ተቁሉነ ወይስ ትላላችሁ እናንተ ኢነ ኢብራሂመ ወኢስማዒለ ኢብራሂም እስማዒል ወኢስሐቅ ኢስሐቅ ወያዕቁበ ወልአስባጠ ከወለዲ እስራኤልም የመጡት ነብያት ካኑ ሁደን አው ነሳራ አይሁዶች ናቸው ወይም ክርስቲያኖች ናቸው ትላላችሁ። ቁል አአንቱም አዕለሙ አሚላህ ለመሆኑ እናንተ ናችሁ የምታውቁት አላህ ነው። ወመን አዝለሙ ማን ከዚህ ሰው በላይ በዳይ አለ? ሚመን ከተመ ሸሃደተን ዒንደሁ ሚነላህ ከአላህ ዘንድ የተቀበለውን የምስክርነት ቃል ከደበቀ ሰው በላይ ማን በዳይ አለ አለ። ወመን አዝለሙ ሚመን ከተመ ሸሃደተን ዒንደሁ ሚነላህ ወመላሁ ቢጋፊሊን አላህም የዘነጋ አይደለም አማ ተዕመሉን እናንተ ከምትሰሩት ስራ አላህ የዘነጋ አይደለም። ቲልከ ኡመቱን ላይ የተጠቀሱት ህዝቦች ናቸው። ቀድ ኸለት አልፈዋል እነሱ لها ما كسبت لها ما كسبت ለነሱ የሰሩ ስራ አለላቸው። ولكم ما كسبتم ለእናንተም የሰራችሁት አለላችሁ። ولا تسألون عما كانوا يعملون እነሱ ይሰሩ ከነበሩት ስራ እናንተ አትጠየቁም ይላል። ولله الحمد والمنة አንድ ጁዝ አሰናበትን። سيقول السفهاء من الناس ما ولاهم عن قبلتهم التي كانوا عليها قل لله المشرق والمغرب يهدي من يشاء إلى صراط مستقيم. خيرا በመጀመሪያ ደረጃ ምንድነው سيقول السفهاء سيقول السفهاء ሞኞቹ ብለው ይላሉ፣ ከአይሁዶች፣ ከሙናፊቆች፣ ከሙሽሪኮች ብለው ይላሉ። ሞኞች አላቸው አላህ። سيقول السفهاء من الناس ما ولاهم ምንድነው ያዞራቸው? ما استفهامية ነች ለጥያቄ። ما ولاهم ምንድነው ያዞራቸው ደግሞ عن قبلتهم التي كانوا عليها ከነበሩበት የአምልኮት አቅጣጫ ምን አዞራቸው ብለው ይላሉ። روى البخاري عن براء بن عازب ኢማሙ አልቡኻሪ ከበራእ ብኑ ዓዚብ እንደዘገቡት لما قدم النبي صلى الله عليه وسلم المدينة ነብዩ صلى الله عليه وسلم ወደ መዲና ሲመጡ صلى نحو بيت المقدس ወደ ቤተ አልመቅዲስ አቅጣጫ ዙረው 16 شهرا 16 ወራትን ያህል ወደ ቤተ አልመቅዲስ ዞረው ነው። 16 ወራት ማለት አመት ከ4 ወር አካባቢ ወደ ቤተል መቅዲስ ነው የዞሩት። መካ ላይ ሆነውም ወደ ቤተል መቅዲስ ነው የዞሩት። መካ ላይ ሆነው ወደ ቤተል መቅዲስ ዞረው ሲሰግዱ ነቢ ሰለላሁ ዐለይሂ ወሰለም ሙሽሪኮቹ ويصلي صلاة غير صلاتنا ከኛ ሰላት ውጭ የሆነን ነው የሚሰግደው ሰላት አሉ። ያኔ መካ ላይ ሆነው ከሙሽሪኮች ተለዩ። አሁን ደግሞ መዲና ላይ ሆነው ወደ ቤተል መቅዲስ ዞረው 16 ወራትን ሲሰግዱ አይሁዶች ምን አሉ? አታዩትም? የሚዞረው ወደኛው አቅጣጫ፣ መጽሐፉንም የኮረጀው ከኛው ነው፣ ዞሮ ወደኛው እምነት መምጣቱ አይቀርም ብለዋሉ። ከዛ በኋላ ጅብሪል አለይሂ ሰላም ወርዶ እሳቸው በመስጂድ አልቂብለተይን እየሰገዱ እያለ ፊትህን አዙር አላቸው። ዞሩ ወደ ካዕባ፣ ተከታዮችም ዞሩ። ለምንድን ነው? የለም እኮ ሱብሃንአላህ ጣዓ ካሚላ ዞሩ። ከዛ በኋላ የቁባ ሰዎች ሱብህ እየሰገዱ አታ አቲን አንድ ሰው መጣና ሰላት ሱብህ እየሰገዱ ሰዎቹ ሆይ አለ። ሰላት ላይ ናቸው። የአላህ መልእክተኛ ፊታቸውን እንዲያዞሩ ቁርአን ወርዶ አያ ፊታቸውን ወደ ካዕባ እንዲያቅጣጩ ታዘዋል ሲሉ ካኑ ሙስተቅቢሊና አሻም ወደ ሻም አቅጣጫ ወደ ቤተል መቅዲስ ዞረው ነበር ይሰግዱ የነበሩት። ወደ ካዕባ ዞሩ ማለት ነው። ይስተድበሩ እንዲህ አደረጉ። ያን ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ይከጅሉ ነበረ። ቀድ ነራ ተቀልበ ወጅሂከ ፊ ሰማ እናየዋለን። ሰየቁሉ ሱፈሃኡ ሞኞቹ ብለው ይላሉ ሚነናስ ከሰዎች ማ ወላሁም ምንድነው ያዞራቸው አን ቂብለቲሂም ለቲ ካኑ ዐለይሃ እነዚህ ሙስሊሞች ከነበሩበት የአምልኮት አቅጣጫ ምን አዞራቸው? ቁል ብለህ በል ሊላሂ አልመሽሪቁ ወልመግሪብ ምስራቁም ምዕራቡም የአላህ ነው ብለህ በላቸው። የህዲ መየሻ አላህ የፈለገውን ይመራል ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ። ወከዛሊከ ጀዐልናኩም ልክ እናንተን አሁን ወደ መስጂድ አልሐራም ዙሩ እንዳልናችሁ ሁሉ ከማ ጀዐልና ለኩም ቂብለተን ኢርተደይናሃ የወደድነውን ለእናንተ የወደድንላችሁን የመረጥንላችሁን የአምልኮት አቅጣጫ እንዳደረግንላችሁ ሁሉ ወከዛሊከ ጀዐልናኩም ኡመተን ወሰጠን እናንተን በላጭ ህዝቦች አደረግናችሁ ይላል። ኡመተን ወሰጠን፣ ወሰጠን እንዴት በላጭ ሆነ? አልወሰጡ በይና አልኢፍራጥ ወተፍሪጥ። አያችሁ፣ ወሰጥ ማለት ኢፍራጥ ማጉደል ነው። ተፍሪጥ ማለት ደግሞ ድንበር ማለፍ ነው። ማነው ተፍሪጥ ማጉደል ነው። ኢፍራጥ ድንበር ማለፍ ነው። ተፍሪጥ ማጉደል ነው። ኢፍራጥ ድንበር ማለፍ ነው። يا حسرة على ما فرطت في جنب الله። ፈረጠ ማለት አጎደለ ነው። ስለዚህ አልወሰጡ ማለት ምንድነው? አልዓድሉ በይና አተፍሪጥ ወልኢፍራጥ ማለት ነው። ስለዚህ አድሉ ማዕከለኛ የሆነው ቦታ ተስተኽዲሙሁ العرب للصفة المحمودة ለተመሰገነ ነገር ወሰጥ ይላሉ። ስለዚህ ኡመተን ወሰጠን ማለት ኡመተን ፋዲለተን ማለት ነው። በላጭ ህዝቦች ያደረግናችሁ ሊተኩኑ ሹሃዳ አለናስ በሰዎች ላይ መስካሪዎች ትሆኑ ዘንድ። ይህ ምንድነው? ለምሳሌ የኑህ ህዝቦችን አላህ ያመጣል። ከዛ በኋላ ነብይ አልተላከብንም አልተላከልንም ይላሉ። ከዛ ኑህን አላህ ይጠይቃቸዋል። ወለነስአለነ الذين أرسل إليهم فلنسألن الذين أرسل إليهم ولنسألن المرسلين እንዳለው አላህ ነብይ የተላከባቸውንም ሰዎች እንጠይቃለን መልእክተኞቹንም እንደሚል ኑህን ይጠይቃቸዋል አላህ። አድርሻለሁ ጌታዬ ሆይ ሲሉ ምን አለ ምስክር ብለው ተብለው ሲጠየቁ ኡመቱ ሙሐመድን ተሽሃዱ ሊ ይላሉ። ለዚህ ይህች ኡማ ይሄ ኡማ በደረሰው ማስረጃ መሰረት በተቀሩት ህዝቦች ላይ መስካሪ ነው። እንዲህ ይላል አላህ ሊተኩኑ ሹሃዳ አለ ናስ በሰዎች ላይ ምስክር ትሆኑ ዘንድ አደረግናችሁ። ወየኩነ ረሱሉ አለይኩም ሸሂደን መልእክተኛውም በእናንተ ላይ ምስክር ይሆን ዘንድ። ይሄም በሱረቱ ኒሳ እናየዋለን። ፈከይፈ ኢዛ ጂእና ሚን ኩል ኡመቲን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ ይላል። ከእያንዳንዱ ህዝብ ምስክርን በምናመጣበት ጊዜ አንተንም በእነኚህ ሰዎች ላይ መስካሪ አድርገን በምንቀሰቅስበት ጊዜ ጉዳዩ ምንኛ የተለቀ ይመስልሃል ይላል አላህ። እና ወየኩነ الرسول عليكم شهيدا وما جعلنا القبلة التي كنت عليها አንተ አየ وما جعلنا القبلة التي كنت عليها አለ አንተ የነበርክበትን የአምልኮት አቅጣጫ አላደረግንም አለ። መካ ላይ ሆነው ወደ ቤተል መቅዲስ የዞሩበትን ነው ትኩረት እዚህ ላይ። ወማ ጀዐልና القبلة التي كنت عليها መካ ላይ ሆነው ቤተል መቅዲስ የዞሩበትን ኢላ ሊነዕለመ ልናውቅ أي لنميز ونبين للناس አላህማ ያውቀዋል ልንነጥልና ለሰዎች ልናሳውቅ من يتبع الرسول መልእክተኛውን የሚከተለውን ممن ينقلب على عقبيه ከእምነት ወደ ኋላ عقب ማለት ተረከዝ ነው። على عقبيه ማለት ከእምነት ወደ ኋላ የሚያፈገፍገውን የሚገለበጠውን ልናውቅ ልንለይ እንጂ አለ። وإن كانت لكبيرة አያችሁ وإن كانت በርግጥ ነበረች አለ መልእክተኛውን ተከትለው ወደ ዞሩበት መዞር لكبيرة وإن كانت أي قد كانت إن بمعنى قد ነው እዚህ ላይ وإن كانت إن بمعنى قد لكبيرة የገዘፈች ነበረች በርግጥ إلا على الذين هدى الله አላህ በመራቸው ሰዎች ላይ እንጂ። وما كان الله ليضيع إيمانكم አላህም እምነታችሁን ከንቱ ሊያደርግ አይደለም ሲል أي صلاتكم التي صليتموها مستقبلين إلى بيت المقدس ማለት ነው። አሁን ከቤተል መቅዲስ ፊታችሁን ወደ ካዕባ ዙሩ ሲባል እስከ ዛሬ የሰገርነውስ እንዳይባል وما كان الله ليضيع إيمانكم أي صلاتكم التي صليتموها مستقبلين إلى بيت المقدس። ግልጽ ነው። ተንቢህ إن الله بالناس إنه አላህ በሰዎች لرءوف እጅግ ሩህሩህና رحيم አዛኝ ነው። قد نرى በእርግጥ እናያለን تقلب وجهك في السماء የፊትህን ወደ ሰማይ ተቅጣጭቶ መገላበጡን። ይሄ ምንድነው? ነቢ ስ ሰለም تأدبا منه በጣም እጅግ አደብ ከማድረጋቸው የተነሳ አረ የአላህ ለውጥልኝ እንኳ ብለው በቃል አልጠየቁም። የልብን አላህ ያውቃል። አይሁዶቹ ግን አታዩትም፣ ወደኛ አቅጣጫ ነው የሚዞረው እኮ ቆይቶ መምጣቱ አይቀርም ጊዜ ይፈርደዋል እያሉ ሲመጻደቁባቸው እሳቸው የነቢያት አባት ኢብራሂም ከፍ ወዳደረጉት وإذ يرفع إبراهيم القواعد من البيت إن أول بيت وضع للناس للذي ببكة ነው የሚለው አላህ። ከሰዎች በውስጡ አላህን ያመልኩ ዘንድ ለሰዎች በምድር ላይ መጀመሪያ የተደረገው ቤት ማምለኪያ ቤት ያ በበካ ያለው ነው፣ በመካ ይላል። እንደርስበታለን በሱረቱ አለ ኢምራን። እና ወደዛ መዞርን ፈልገው በክጃሎት ሰማይ ሰማይን ያያሉ፣ ወህይ የሚወርደው ተሰማይ ስለሆነ። ከዛን አላህ ምን አለ? فلنولينك እናዞርሃለን قبلة ترضاها የምትወዳት ወደ ሆነች የአምልኮት አቅጣጫ። አሁን ትእዛዙ መጣ። فول وجهك ፊትህን አዙር شطر المسجد الحرام። شطر ማለት جزء من شيء ማለት ነው። እዚህ ላይ ጂሃ ነው የተፈለገው። شطر المسجد الحرام شطر ማለት نحو ማለት ነው፣ ወደዛ አቅጣጫ። قبل ማለት ነው። تلقاء ማለት ነው። إزاء ማለት ነው። እነኚህ ቃላቶች ተመሳሳይ ናቸው። ስለዚህ شطر፣ نحو፣ تلقاء፣ إزاء፣ قبل ወደዛ አቅጣጫ ማለት ነው። شطر المسجد الحرام وحيثما كنتم እናንተ አማኞች የትም ቦታ ብትሆኑ فولوا وجوهكم شطره ፊቶቻችሁን ወደ እሱ አቅጣጫ አዙሩ። وإن الذين أوتوا الكتاب እነኛ መጽሐፍን የተሰጡት ليعلمون ያውቃሉ أنه الحق من ربهم። ይሄ ትእዛዝ ሙሐመድ صلى الله عليه وسلم የትም ቦታ ቢሆን ወደ ካዕባ መዞሩ በተውራት ተጠቅሷል። ያውቃሉ ከጌታቸው የሆነ ሐቅ እንደሆነ። وما الله بغافل አላህም ዝንጉ አይደለም عما يعملون እነሱ ከሚሰሩት ስራ። ግን ክደዋል አደለ? ولئن أتيت الذين أوتوا الكتاب እነኛ መጽሐፍን የተሰጡ ሰዎችን ብትመጣቸው بكل آية እንደው ተአምር የሚባልን ነገር ሁሉ ብታመጣ ما تبعوا قبلتك ወይ ከአላህ አስረጅ የሆነ አንቀጽ ይዘህ ብትመጣ ما تبعوا قبلتك ያንተን የአምልኮት አቅጣጫ አይከተሉም። وما أنت بتابع قبلتهم አሁን ወደ ካዕባ ዙር ከተባልክ ወደ በይተል መስጂድ አልሐራም ማለት ነው ዙር ከተባልክ በኋላ እንደገና ተመልሰ ወደ በይተል መቅዲስ ብትዞር አልተፈቀደልህም። وما أنت بتابع قبلتهم وما بعضهم بتابع قبلة بعض እርስ በርሳቸውም አይሁድ የነሳራን ነሳራ የአይሁድን የአምልኮት አቅጣጫ አይከተልም። ولئن اتبعت أهواءهم የእነሱን ስሜቶች ደመነፍሳቸውን ብትከተል من بعد ما جاءك من العلم ከእውቀት ወደ አንተ ከመጣህ በኋላ إنك إذا لمن الظالمين ያኔ የተከተል ጊዜ አንተ ከበዳዮች ትሆናለህ። الذين آتيناهم الكتاب እነኛ እኛ መጽሐፉን የሰጠናቸው አለ አይሁድና ነሳራ يعرفونه ያውቁታል። ማንን? ነብዩን። يعرفون محمدا صلى الله عليه وسلم كما يعرفون أبناءهم ልጆቻቸውን እንደሚያውቁታል። ሰው ልጁን ይስታል? ቤቱ ያደገውን ልጁን ያሳደገውን የወለደውን كما يعرفون أبناءهم ልጆቻቸውን እንደሚያውቁት። وإن فريقا منهم ከነርሱ ከፊሎቹ ليكتمون الحق እውነትን ይደብቃሉ وهم يعلمون እያወቁት እውነቱን። الحق من ربك ለማንኛውም እውነት አሁን የመጣው ከጌታ ዘንድ ነው። فلا تكونن من الممترين ከተጠራጣሪዎቹም አትሁን። ولكل وجهة አለ ولكل وجهة هو موليها አለ ولكل أمة من الأمم ማለት ነው جهة يتجهون إليها ይሄ ጂሃ ምንድነው ሲባል حسية كانت أو معنوية ይላል። حسية كانت أو معنوية ምንድነው? ولكل أمة ولكل ለእያንዳንዱ وجهة هو موليها እሱ የሚቅጣጫት አቅጣጫ አለው ለማንኛውም ሲባል ማዕነዊየተን ልቡ ላይ ያለውን ፍላጎት ማለት ነው። ሕስየተን ደግሞ በአምልኮት የተለየላቸውን ቂብላ ነው። ولكل أمة ولكل وجهة هو موليها አለ። فاستبقوا الخيرات የትም ቦታ ብትሆኑ የአምልኮት አቅጣጫ አሁን ለእናንተ ተለይቶላችኋል ኡመቱ ሙሐመድ አለ። ከዚህ በተረፈ فاستبقوا الخيرات መልካም ነገሮችን ተሽቀዳደሙ ስሩ። أينما تكونوا የትም ቦታ ብትሆኑ በምድር ገጽ ላይ يأت بكم الله جميعا ሁላችሁንም አላህ ያመጣችኋል። إن الله على كل شيء قدير እነሆ አላህ በማናቸውም ነገር ላይ ቻይ ነው። ومن حيث خرجت ከየትኛውም አቅጣጫ ብትወጣ፣ ከመዲና ብትወጣ ወደ መካ ብትሄድ፣ ከመካ ወጥታ ወደ መዲና ብትሄድ፣ በጀዚረተል አረብ በየትኛውም አቅጣጫ ብትሽከረከር فول وجهك شطر المسجد الحرام። ስለዚህ القبلة للمسافر والحاضر የሚባለው ለዚህ ነው። ለምን ومن حيث خرجت ብሏል። የትም ቦታ ብትሆኑ وحيثما كنتم ብሏል። ስለዚህ القبلة للمسافر والحاضر ማለት ነው እስከለየው ድረስ። ومن حيث خرجت ከየትም አቅጣጫ ብትወጣ فول وجهك شطر المسجد الحرام። አዎ መስጂድ አልሐራም ነው ያለው፣ ካዕባ አላለም። ለምን ሲባል እያናገራቸው ያለው እሳቸው መዲና ሆነው ነው። መካ ላይ ቢሆኑ ካዕባ ነው የሚባለው center ኡ እሱ ስለሆነ፣ ስለዚህ شطر الكعبة ነው መካ ላይ ቢሆን። መዲና ላይ ሲሆኑ ግን መስጂድ አልሐራም አቅጣጫው ብቻ ነው። ምንድነው? البعيد يكفيه الجهة ይባላል። بخلاف القريب ቅርብ ቢሆንስ ካዕባ ነው የሚባለው። ለዚህ እኛ እዛ ከደረስን በኋላ ማለት ነው መስጂድ አልሐራም ይሄ ነው ብለን ካዕባ እዚህ ነው ያለው፣ መስጂድ አልሐራም ሰፊ ነው፣ ወደ መስጂድ አልሐራም እንላለን። ይሄ ደሊል ይሆናል። ስለዚህ للقريب እዛ ሐራም ላይ ለገባው ሰው ካዕባ ነው የሚሆነው። እዚህ ላለነውስ መስጂድ አልሐራም፣ መዲና ላይ ላለውስ ካዕባ ላይ እዛ ከሆንስ ካዕባ ነው። ግልጽ ነው። እሺ መቼም እሺ። ስለዚህ ቡዑዱ ነው መስጂድ አልሐራም ያስባለው። ومن حيث خرجت فول وجهك شطر المسجد الحرام وحيث ما كنتم የትም ቦታ ብትሆኑ فولوا وجوهكم شطره ፊቶቻችሁን ወደ እሱ አቅጣጫ ዙሩ። لئلا يكون للناس ይህ የተደረገበት ምክንያት ለሰዎች እንዳይሆን ዘንድ ነው። عليكم حجة ማስረጃ እንዳያቀርቡ ነው። የመጣው ከአላህ ዘንድ ነው ትእዛዙ። ስለዚህ እነኛ አይሁዶች ወደ በይተል መቅዲስ ከዞረ ለምን ተውራትን አይከተልም እንዳይሉ አይ የዞረው ወደ ካዕባ ነው ይባላል። ሙሽሪኮቹ ደግሞ ማለት ነው አሃ ወደ አባቶቹ እምነት ቆይቶስ መመለሱ ይቀራል እንዳይባል አይ ከዚህ በፊት እኮ ወደ ቤተል መቅዲስ ነበረ ዙር ያለው አላህ ነው። ስለዚህ የአላህ ትእዛዝ ነው። ካዕባን ከተቀበላችሁ ቁርአኑንም አንድ ላይ ተቀበሉ እና ሊያላ የኩነ ሊናሲ عليكم حجة إلا الذين ظلموا منهم የበደሉ ሰዎች ሲቀሩ ይላል። የበደሉ ሰዎች ደግሞ በማስረጃ አይረቱም። ዳቦን ድንጋይ ነው የሚሉ እነሱን ፈላ ተኽሸውሁም አትፍሯቸው፣ ወኽሸውኒ እኔም ብቻ ፍሩኝ፣ ወሊኡቲመ ኒዕመቲ ዐለይኩም እኔም በእናንተ ላይ ጸጋን ለማሟላት ቂብላን ወሰንኩላችሁ፣ ወለዓለኩም ተህተዱን እናንተም በዚህ መመሪያ ትቀኑ ትመሩ ዘንድ አለ። ከማ አርሰልና ፊኩም ረሱለን ይቺ ከማ አርሰልና ማለት ምንድነው? ወሊኡቲመ ኒዕመቲ ዐለይኩም ፊ አምሪል ቂብለቲ ይላል። እኔም በቂብላው ጉዳይ ወደ ካዕባ ዙሩ ያልኳችሁን አለ ላሟላ እንደምን አለ ከማ አትመምቱሃ ቢእርሳሌ ረሱል ሚንኩም ከናንተ የሆነ መልእክተኛን ወደ እናንተ በመላክ ጸጋዬን በእናንተ ላይ እንዳሟላው ሁሉ ለእናንተ ቂብላን በመወሰንም ጸጋዬን በእናንተ ላይ አሟላሁ ነው። كما أرسلنا فيكم رسولا አያችሁ፣ በእናንተ منكم ከእናንተ መሃል የሆነ መልእክተኛን ወደ እናንተ እንደላኩ ሁሉ ልኬም ጸጋዬን እንዳሟላው ሁሉ ቂብላውንም ለይቼላችሁ ጸጋዬን አሟላው። يتلو عليكم آياتنا አንቀጾቻችንን በእናንተ ላይ የሚያነብ የሆነውን፣ ويزكيكم እናንተን ከወንጀል የሚያጠራችሁን፣ ويعلمكم الكتاب እኔ ወደ እሱ ያወረድኩትን መጽሐፍ የሚያስተምራችሁ ሲሆን፣ والحكمة በልቦና ላይ ያሳደርኩትን ጥበብ የሚያስተምራችሁ ሲሆን፣ ويعلمكم ما لم تكونوا تعلمون እናንተ የማታውቁትን ነገር የሚያስተምራችሁ ሲሆን በእናንተ መካከል መልእክተኛን ልኬ ጸጋዬን እንዳሟላ ሁሉ ከማ ቂብላውንም የአምልኮት አቅጣጫውንም ለእናንተ ወስኜ ጸጋዬን እንደመደምኩ። يا أيها الذين فاذكروني እኔንም አውሱኝ። أذكركم فاذكروني أمر ነው። أذكركم مجزوم بجواب الأمر أذكر فاذكروني እኔን አውሱኝ ከሆነ أذكركم እኔም አወሳችኋለሁ ከእናንተ በተሻለ ቡድን በመላእክቱ ዘንድ። واشكروا لي የዋልኩላችሁንም ጸጋዬን አመስግኑ፣ ولا تكفرون በጸጋዮቼ አትካዱ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ استعينوا بالصبر ደመ ነፍሳችሁ إن النفس لأمارة بالسوء ደመ ነፍሳችሁ ከትክክለኛው አቅጣጫ ያሰታችኋል፣ እንዳትስቱ በትዕግስት والصلاة በሰላትም ታገዙ። إن الله مع الصابرين እነሆ አላህ ከታጋሾች ጋር ነው። ስለዚህ ከጠላት ጋር መጋጠም ቢመጣ ወላ ምንድነው አላህ ያለው? فلا تخشوهم واخشوني። እነማን ናቸው? الذين ظلموا ነው ያለው። እሺ፣ ስለዚህ እምነታቸውን ለማስጠበቅ ብለው ጦርነትን ተጋፍጠው ቢሞቱስ? ولا تقولوا አትበሉ لمن يقتل في سبيل الله በአላህ መንገድ ለሚገደል أموات እነኚህ ሙታን ናቸው አትበሉ። بل أحياء ይልቁንም እነርሱ ሕያው ናቸው። ولكن لا تشعرون ግን እናንተ አትገነዘቡም። ለምን? ዓለመል በርዘኽ ውስጥ ስላሉ። ولنبلونكم እንፈትናችኋለን ሳንፈትናችሁ አንቀርም ይላል። ነብሉኩም እንፈትናችኋለን ነው። ለነብሉወነኩም ማለት የመጀመሪያው ላሙ ጀዋብል ቀሰም ይባላል። የመጨረሻው ማሰሪያው ኑኑ ተውኪድ ይባላል። ለነብሉወነኩም ማለት በእኔ ይሁንብኝ እንፈትናችኋለን ሳንፈትናችሁ አንቀርም ማለት ነው። ቢሸይእ ሚነል ኸውፊ ከስጋት ከፍርሃት ጠላት በረታ፣ ቁጥሩ በዛ፣ ዝግጅቱ ደመቀ ሲባል፣ ወልጁዒ በረሃብ፣ ወነቅስ ሚነል አምዋሊ ከገንዘብም በማጉደል ከሚረቡ እንስሳት ከሚሰበሰብ አዝመራ፣ ወልአንፉሲ ከወዳጅ ከዘመድ እናት አባት ልጅ ከነፍስ በመቀነስ፣ ወሰመራቲ ከሚሰበሰበው አዝመራ ፍሬ በማጉደል እንፈትናችኋለን። ወበሽር ሳቢሪን ያኔ ፈተና ደርሶባቸው ታጋሾችን አብስራቸው። አለዚነ እነኛን ኢዛ አሳበትሁም ሙሲበቱን ችግር በደረሰችባቸው ጊዜ ቃሉ የሚሉትን ኢና ሊላሂ እኛ እኮ የአላህ ንብረቶች ነን፣ ወኢና ኢለይሂ ራጂዑን እኛም ወደሱ ተመላሾች ነን የሚሉትን አብስራቸው። አላህ የወደዳቸውና ጀነት የሚሸልማቸው መሆኑን። ኡላኢከ እነኛ ታጋሾች ዐለይሂም ሰለዋቱ ሚን ረቢሂም ከጌታቸው የሆነ መልካም ምጎሳ። ሰለዋት ማለት ሰናኡን ሐሰኑን ሚን ረቢሂም ማለት ሰናኡን ሐሰኑን ሚን ረቢሂም ከጌታቸው መልካም ምጎሳ አለላቸው። ወረሕመቱን እዝነትም አለላቸው የጌታቸው። ወኡላኢከ ሁሙል ሙህተዱን እነኛ እነርሱ የተቀኑት ናቸው። ኢነ ሰፋ ወልመርወተ ሚን ሸዓኢሪላህ እነሆ ሰፋና ወልመርወተ መርዋ ሚን ሸዓኢሪላህ የአላህ እምነት መገለጫ ናቸው። ፈመን ሐጀል በይተ ቤቱን የጎበኘ አው ኢዕተመረ ወይንም ዑምራን የፈጸመ ፈላ ጁናሐ ዐለይሂ በሱ ላይ ችግር የለበትም አየጠወፈ ቢሂማ በሁለቱ መሃል ቢሽከረከራል። ፈላ ጁናሐ ዐለይሂ አን የጠወፈ ቢሂማ ማለት ችግር የለበትም ሲል ዑርወቱ ኢብኑ ዙበይር ዑርወቱ ኢብኑ ዙበይር አዙበይር ኢብኑል ዓዋም حواري رسول الله صلى الله عليه وسلم። እናቱ ማነች? አስማ ቢንት አቢ በክር። አስማ ቢንት አቢ በክር የዑርወቱ ብኑ ዙበይር እናት ነች። የሙስዓብ ብኑ ዙበይር እናት ነች። የዓብደላህ ብኑ ዙበይር እናት ነች። ዑርወቱ ብኑ ዙበይር ዘልቆ ትልቅ ዓሊም ይሆናል። بحر لا تكدره الضلاع እስኪባል ድረስ፣ ጥልቅ ባህር ማለት ነው፣ የማይደፈርስ እስኪባል ድረስ። له قصته። ዑርወቱ ብኑ ዙበይር ምን አለ? أشكل على عروة بن الزبير فهم الآية፣ ይቺን አያ መረዳት ከበዳቸውና فقال لأم المؤمنين عائشة፣ አይሻ ማነች? አክስቱ ብሎ رضي الله عنها፣ يا خالة ما أرى بأسا አለ على من ترك السعي بين الصفا والمروة። ስለዚህ بين الصفا والمروة ሰዕይ ባያደርግ ችግር የለውም ማለትን ነው የሚሰማኝ። فلا جناح عليه أن يطوف بهما ሲል بئس ما فهمت አለችው رضي الله عنها አይሻ رضي الله عنها። فقالت ምን አሉ? أهل الجاهلية كانوا يسعون بين الصفا والمروة፣ የጃሂልያ ሰዎች በሰፋና በመርዋ መሃል ሰዕይ ያደርጉ ነበረ። لصنمين ሁለት ጣዖታት ነበሩ ሰፋና መርዋ። أحدهما على الصفا يسمى إسافا፣ ኢሳፍ ይባላል። ሰፋ ላይ ኢሳፍ የተባለ አንድ ጣዖት ነበረ። والثاني على المروة يسمى نائلة፣ ሁለተኛው መርዋ ላይ ነበረ ናኢላ። ከዛን فلما دخلوا في الإسلام ወደ እስልምና ሲገቡ ጃሂልያ ሰፋና መርዋ ይሄዱ አልነበረም? كره المسلمون الطواف بينهما لأنه من فعل الجاهلية፣ በጃሂልያ የምናደርገው ነገር ነው ብለው ከባበዳቸው። ሲከብዳቸው የጃሂልያውን ሰነም ኢሳፍና ናኢላ አይደለም ማስታወስ ያለብን፣ ከዛ በፊት የነበረውን የሃጀርን የኢስማኤልን እናት ሱና ነው። ስለዚህ አላህ ምን አለ? إن الصفا والمروة እነኚህ ጣዖታት ስላስቀመጡበት አይደለም። ሰፋና መርዋ من شعائر الله ከአላህ የእምነት መገለጫ ቦታዎች አንዱ ናቸው። فمن حج البيت ቤቱን የጎበኘ ሐጅ ያረገ أو اعتمر ወይ ደግሞ ዑምራን የፈጸመ فلا جناح عليه በሱ ላይ ችግር የለበትም፣ እንደ ጣዖት አምላኪ ተደርጎ አይቆጠርበትም። ግን ዋጅብ ነው أن يطوف بهما በሁለቱ መሃል መዞር መሽከርከሩ። ومن تطوع خيرا አለ ማለት ሐጅ አድርጎ ዑምራን እንደገና ዑምራን አድርጎ ደግሞ፣ ስለዚህ ሳዒ ሲባል ጠዋፍ አለ ሰዒ አለ፣ ጠዋፍ አለ ሰዒ አለ፣ ዑምራ ይደጋገማል። ومن تطوع خيرا መልካምን ነገር በፈቃደኝነቱ ጨምሮ ጨማምሮ የሰራ فإن الله شاكر عليم እነሆ አላህ አመስጋኝ ነው ስራውንም አዋቂ ነው። إن الذين يكتمون እነኛ የሚደብቁ ما أنزلنا من البينات ከተብራሩ አንቀጾች والهدى ከመመሪያም የሚደብቁ من بعد ما بيناه للناس ለሰዎች በመለኮታዊ መልእክት አማካኝነት ካብራራም በኋላ في الكتاب በመጽሐፉ አዋቂ ሆነው ላላወቁ ሰዎች የማያሳውቁ أولئك يلعنهم الله እነኛን አላህ ከእዝነቱ ያርቃቸዋል፣ ይረግማቸዋል። ويلعنهم اللاعنون ረጋሚዎችም ከሰዎች ይረግሟቸዋል፣ ከሰዎችም ከመላእክትም ይላል። إلا الذين تابوا እነኛ ተጸጽተው የተመለሱት ሲቀሩ وأصلحوا ስራቸውን ያሳመሩ وبينوا ደብቀው የነበረውን ከአላህ ዘንድ የተወረሰውን እውቀት ለሰዎች ያብራሩ فأولئك أتوب عليهم እነኛን እታረቃቸዋለሁ፣ ጸጸታቸውን እቀበላለሁ። وأنا التواب الرحيم እነሆ እኔ አለ አላህ ታራቂ ነኝ፣ الرحيم ለባሮቼ አዛኝ ነኝ። إن الذين كفروا እነኛ የካዱ وماتوا وهم كفار ሳይጸጸቱም በክህደት ላይ ሆነው የሞቱ أولئك عليهم لعنة الله እነኛ በእነርሱ ላይ የአላህ እርግማን አለባቸው። والملائكة የመላእክቱም والناس أجمعين የሰዎቹ ሁሉም እርግማን አለባቸው። خالدين فيها በውስጧ ዘውታሪዎች ሲሆኑ ይኖራሉ። لا يخفف عنهم العذاب ከነሱ ቅጣት አይቀልላቸውም። ولا هم ينظرون እነርሱም ሳይቀጡ አይቆዩም፣ ወዲያውኑ ይወረወራሉ። ولا هم ينظرون። وإلهكم إله واحد እነሆ አምላካችሁ አንድ አምላክ ነው።
لا إله إلا هو ከሱም ባሻገር ሌላ አምላክ የለም። الرحمن الرحيم እሱ እጅግ ሩህሩህና አዛኙ ነው። ይያያዛል። إن في خلق السماوات والأرض እነሆ في خلق السماوات والأرض በሰማያትና በምድር መፈጠር ውስጥ፣ واختلاف الليل والنهار በሌሊትና በቀን መፈራረቅ ውስጥ፣ والفلك التي تجري في البحر በባህር ውስጥም በምተንሻለለው መርከብ ውስጥ፣ بما ينفع الناس ሰዎችን በሚጠቅም ነገር ቁሳቁስን በማጓጓዝ፣ ከባህር ጌጣጌጥን በማውጣት፣ አሳን በማስገር፣ ሰዎችን በሚጠቅም ነገር በባህር ላይ በሚንሻለሉ መርከቦች ውስጥ፣ وما أنزل الله من السماء አላህም ከሰማይ من ماء ከውሃ በሚያወርደው ውስጥ፣ ከዚያንም فأحيا به الأرض ምድርን ሕያው በማድረጉ ውስጥ፣ بعد موتها ምድር ከሞተች ከደረቀች ምድረ በዳ ከሆነች በኋላ፣ وبث فيها من كل دابة وبث فيها አላህ በማሰራጨቱ ውስጥ፣ من كل دابة ከተንቀሳቃሽ ሁሉ ከእንስሳት በእግራቸው ከሚራመዱ በደረታቸው ከሚሳቡ፣ وتصريف الرياح ንፋሶችን በማሰማራት ውስጥ አቅጣጫን መለወጥ፣ تصريف الرياح ንፋሶችን በማሰማራት ውስጥ፣ ለምሳሌ ከባህር ወደ የብስ፣ ከየብስ ወደ ባህር፣ ከባህር ወደ የብስ ቀዝቃዛ የሆነ አየርን ይዘው ከዛንም ዳመና ሆኖ የሚዘንብን፣ ከየብስ ደግሞ ወደ ባህር ደረቅ የሚባሉ ንፋሶችን እንዲህ አድርጎ አቅጣጫን በመለየት ንፋሶችን በማቅጣጨት ውስጥ በማሰማራት ውስጥ፣ والسحاب المسخر بين السماء والأرض በሰማይና በምድር መሃል በተገራው ዳመና ይላል። ከመካከላችሁ በአውሮፕላን ተጉዞ የሚያውቅ ካለ አውሮፕላኑ ይሄድና ከዳመናው በላይ ነው የሚሆነው። አለበለዚያ የአየሩን ክብደት፣ እርጥበት፣ humidity መቋቋም አይችልም፣ ይርገፈገፋል። ስለዚህ ጥሶት ከላይ ይሆናል። ስለዚህ ከብደው ይሄ ሁሉ ውሃ የሚንዠቀዠቅባቸው ዳመናዎች በሰማይና በምድር መሃል ነው ያሉት ማለት ነው። ሱብሃንአላህ። وأنزلنا من المعصرات ماء ثجاجا ከከበዱ ካረገዙ ዳመናዎች የሚንዠቀዠቅ ውሃን እናወርዳለን ይላል አላህ። والسحاب المسخر بين السماء والأرض በሰማይና በምድር በተገራው ዳመና ውስጥ በዚህ ነገር ውስጥ ሁሉ لآيات ጠቋሚ ምልክቶች አሉ፣ የአላህን ቻይነት ክብር ልዕልና የሚገልጹ፣ لقوم يعقلون ለሚያስተውሉ ለሚገነዘቡ ሰዎች ይላል። ደርሳችን አበቃ። وصلى الله وسلم على نبينا محمد وعلى آله وصحبه.